ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ኢትዮጵያ ውስጥ በቅድመ መደበኛ፣ በመጀመሪያና ሁለተኛ ደረጃ ላይ ያሉ 17 ሚሊዮን የሚጠጉ ህጻናት ከትምህርት ውጪ መሆናቸውን ዩኒሴፍ አስታወቀ። በአዋጁ በተጀመረው የቤት ኪራይ ውል አከራዮች ከፍተኛ ጭማሪ እያደረጉ መሆኑን ተከራዮችን አስጨንቋል። በአማራ ክልል ጅጋ ከተማ ቢያንስ 18 ሰዎች በመንግስት የጸጥታ ኃይሎች መገደላቸውን ነዋሪዎች ገለጹ። በአድዋ ከተማ ለወራት ታግታ 3 ሚሊዮን ብር የጠየቀባት ታዳጊ መገደሏን ፖሊስ አስታወቀ። ከህዝቡ ተቃውሞ የገጠመው የኬንያ መንግስት ቀረጥ በፓርላማ ውድቅ ተደረገ። ኢትዮጵያ ውስጥ በቅድመ መደበኛ፣ በመጀመሪያና ሁለተኛ ደረጃ ላይ ያሉ 17 ሚሊዮን የሚጠጉ ህጻናት ከትምህርት ውጭ መሆናቸውን ዩኒሴፍ አስታወቀ። ዩኒሴፍ 3.5 ሚሊዮን የሚገመት በአንደኛ ደረጃና በሁለተኛ ደረጃ የሚገኙ ህጻናት ትምህርታቸውን ለማቋረጥ ስጋት መጋለጣቸውን፣ ይህም ትምህርት ላይ የተጋረጠውን ቀውስ የበለጠ ማባባሱን ገልጿል። የኢትዮጵያ ስርዓተ ትምህርት ችግር ፈቺ ያልሆነ፣ የሀገሪቱን ኑሮና ተጨባጭ ጉዳይ የማይመለከት መሆኑን፣ በውጤትም ሆነ በጥራት ማሽቆልቆል እየታየበት መሆኑን አንድ የትምህርት ባለሙያ ተናግረዋል። በጦርነትና ግጭት ክፉኛ እየተጎዳ ያለው የኢትዮጵያ የትምህርት ሁኔታ ከዚያም ያለፉ የመንግስት ሰራተኞችን በደሞዝ ማነስ እየተፈተኑ ለትምህርት የሚሰጠውን ዋጋ እየጎዳው ስለመሆኑ ይነገራል። ትምህርት ሚኒስቴር ኢትዮጵያ ውስጥ ከጠቅላላ ትምህርት ሰጪ 47 ሺህ ገደማ ትምህርት ቤቶች ደረጃውን የላቁ አራት ናቸው ማለቱን ባለፈው ዓመት የተሰማ አስደንጋጭ እውነታ ሆኖ አልፏል። በኢትዮጵያ ውስጥ ለሁሉም ህጻናት ትምህርት ለማረጋገጥ ጥረቶችን እንደሚመራ ያስታወቀው የመንግስታቱ ድርጅት የህጻናት መርጃ ማዕከል ትላንትና ባወጣው መረጃ ደግሞ 17 ሚሊዮን የሚጠጉ ኢትዮጵያውያን ህጻናትና ታዳጊዎች ተማሪዎች ከትምህርት ገበታቸው ውጪ ናቸው። በአማራ ክልል ጅጋ ከተማ ቢያንስ 18 ሰዎች በመንግስት የጸጥታ ኃይሎች መገደላቸውን ነዋሪዎች ገለጹ። በአማራ ክልል ምዕራብ ጎጃም ዞን ጅጋ ከተማ ቢያንስ 18 ሰዎች በመንግስት የጸጥታ ኃይሎች መገደላቸውን አራት የከተማ ነዋሪዎች ተናገሩ። ብሔራዊ የኢትዮጵያ ሰብአዊ መብቶች ኮሚሽን በአካባቢው ጥቃት ተፈጽሟል የሚል መረጃ እንደደረሰው ገልጾ ክስተቱን እያጣራ መሆኑን አስታውቋል። የዓይን እማኞች የጅጋ ከተማ ነዋሪዎች የተገደሉበትን ክስተት የተፈጸመው ከትላንት በስቲያ እሁድ ሰኔ 9 ቀን 2016 ዓ.ም አመሻሽ ላይ መሆኑን ይናገራሉ። በዚህ ዕለት 11 ሰዓት ተኩል ገደማ የመከላከያ ሰራዊት አባላትን የጫኑ ሶስት ፓትሮል ተሽከርካሪዎች ከደንበጫ ወደ ጅጋ ከተማ እየገቡ በነበረበት ወቅት በአካባቢው የሚንቀሳቀሱ የፋኖ አባላት ከፊት በነበረው መኪና ላይ ጥቃት ካደረሱ በኋላ መሸሻቸውን የዓይን እማኞች አብራርተዋል። ጥቃቱ ከደረሰበት መኪና በኋላ የነበሩ የመከላከያ ሰራዊት አባላት በጥቃቱ የወደቁትን አባሎቻቸውን እነርሱ በነበሩባቸው ተሽከርካሪዎች ላይ ጭነው መሄዳቸውን የከተማይቱ ነዋሪዎች ገልጸዋል። ከጥቂት ደቂቃዎች በኋላ የመንግስት የጸጥታ ኃይሎች ወደ መሀል ከተማ በመምጣት በዚያ የነበሩ ሰዎችን በጥይት በመተኮስ መግደላቸውን የኢትዮጵያ ኢንሳይደር በስልክ ያነጋገራቸው የከተማ ነዋሪዎች አስረድተዋል። በአድዋ ከተማ ለወራት ታግታ 3 ሚሊዮን ብር የተጠየቀባት ታዳጊ መገደሏን ፖሊስ አስታወቀ። በትግራይ ክልል አድዋ ከተማ ባልታወቁ ግለሰቦች ታግታ 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏን ፖሊስ ገለጸ። የአድዋ ከተማ ፖሊስ ጽሕፈት ቤት ኃላፊ አቶ ተስፋዬ አማረ ረቡዕ ሰኔ 12 ቀን 2016 ዓ.ም ረፋድ ላይ ለቢቢሲ እንደተናገሩት ማህሌት ተክላይ ተቀብራበታለች በተባለው ቦታ በተካሄደ ቁፋሮ አስከሬኗን ማውጣቷን ገልጸዋል። ፖሊስ ታዳጊዋ ተቀብራበታለች የተባለው ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግረዋል። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 2016 ዓ.ም ማንነታቸው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብር ተጠይቆባት ነበር። ኃላፊው ፖሊስ የታዳጊዋን አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬን ያወጣ ሲሆን ከስፍራው የታጋች ልብስና ጫማ ማግኘቱን ገልጿል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ ለቢቢሲ እንደተናገሩት አስክሬኑ በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ምርመራ እየተካሄደ መሆኑን ተናግረዋል። በአድዋ ከተማ የሚገኙ የቢቢሲ ምንጮች እንደተናገሩት የማህሌት ተክላይ ቤተሰቦች መርዶውን በፖሊስ ተነግሯቸው ሀዘን ተቀምጠዋል። ማህሌት ከ3 ወራት በፊት ነበር ወደ ትምህርት ቤት ብላ ከወጣች በኋላ ማንነታቸው ባልታወቁ ሰዎች ታፍና መወሰዷን ታላቅ እህቷ ሚሊየን ተክላይ ከዚህ ቀደም ለቢቢሲ ተናግራ ነበር። ማህሌት ታግታ በነበረችበት ወቅት ለቢቢሲ ቃለ መጠይቅ ያደረገችው እህቷ ሚሊዮን አጋቾች ታዳጊዋን ለመልቀቅ ሁለት ጊዜ ወደ አባቷ ስልክ ደውለው ነበር። ድምጿንም አልሰማንም። አባታችን ምን እንደሚፈልጉና እንዴት እንደሚሰጣቸው ጠይቋቸው ነበር። እነርሱም የምንልህን ለመስጠት ታዘጋጃለህ ካሉ በኋላ ስልካቸውን እየጠበቅን ነበር ብላለች። ማህሌት ከዚህ ቀደም በሁለተኛ ደረጃ የሚያሸጋግራትን የስምንተኛ ክፍል ፈተና ለመውሰድ የማጠናከሪያ ትምህርት እየተማረች ሳለ ነበር የታገተችው።
ቤተሰብ ወደ ቋንቋ ትምህርት ቤት በባጃጅ ስትጓዝ ታግታ የተወሰደችባቸው ልጃቸውን ስነ ምግባር ያላት የቤት ልጅ ሲሉ ይገልጿታል። ከእገታው በኋላ አጋቾች በማህሌት ስልክ ወደ ወላጅ አባቷ ስልክ በመደወል ልጅህን በሕይወት ማግኘት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበር ሚሊዮን ለቢቢሲ ገልጻ ነበር። በአዋጁ በተጀመረው የቤት ኪራይ ውል አከራዮች ከፍተኛ ጭማሪ እያደረጉ መሆኑን ተከራዮችን አስጨንቋል። የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ በመሆናቸው ተከራዮች ከአቅማቸው በላይ መሆኑን መጨነቃቸውን እየገለጹ ነው። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓ.ም የመኖሪያ ቤት ኪራይና ቁጥጥር አስተዳደር አዋጅ ማጽደቁ ይታወሳል። አዋጁ የተመዘገበ የቤት ኪራይና ውል የተፈጸመበት የኪራይ ዋጋ ለ2 ዓመት ይጸናል ይላል። በአዋጁ መሰረት የከተማ አስተዳደሩ የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በአንድ ወር ውስጥ እንደሚጠናቀቅ ተመልክቷል። ይሁንና በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም በማለት አሁን ከፍተኛ ጭማሪ እያደረጉ መሆናቸውን ቅሬታ አቅራቢዎች ይናገራሉ። ከቅሬታ አቅራቢዎች መካከል ላፍቶ አካባቢ የሚገኝ ኮንዶሚኒየም ተከራይታ የምትኖር ስሟን መግለጽ ያልፈለገች ተከራይ የውል ምዝገባ ከተጀመረ በኋላ 20 ሺህ ብር ትከፍልበት የነበረው ቤት 30 ሺህ ብር እንድትከፍል እንደተነገራት ገልጻለች። በተመሳሳይ በፊት ይከፍሉት ከነበረው የቤት ኪራይ ዋጋ በእጥፍ የተጨመረባቸው ሌላ ግለሰብ ይህ የተፈጠረው በሕጉ ላይ ባለው ክፍተት ምክንያት ነው ብለዋል። አዋጁ የኪራይ ዋጋውን በካሬ ሜትር መክፈል እንዲቻል ቢደነግግ ወይም የኪራይ ውሉን ስንፈራረም በአንድ ተከራይ መጨመር ያለበት ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበር ብለዋል። አሁን የተነሳው ቅሬታ ወደፊትም በአከራይና ተከራይ መካከል አለመግባባት እንዲፈጠር ምክንያት ይሆናል ሲሉ ይገልጻሉ። የመኖሪያ ቤት ኪራይና ቁጥጥር አስተዳደር አዋጅን ተግባራዊ ለማድረግ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ ቁጥር 7/2016 ዓ.ም አውጥቷል። የጽሕፈት ቤት ውሉ መዝጋቢ ባለሙያ አከራይና ተከራይ ውሉን በፈቃዳቸው የሚዋዋሉ መሆኑን ማረጋገጥ እንደሚኖርበት በመመሪያው ተመላክቷል። በተጨማሪም አከራይና ተከራይ ለምዝገባ የሚቀርቡበት የመኖሪያ ቤት ኪራይ ውል የዋጋ ጭማሪ ካለው የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ በሚያወጣው የዋጋ ጭማሪ ተመን መሰረት የተደረገ መሆኑን የወረዳ ጽሕፈት ቤት እንደሚያረጋግጥ የተደነገገ ሲሆን በተመዘገበው ውል ከሰፈረው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጽም ለወረዳ ጽሕፈት ቤት በአካል በመቅረብ፣ በስልክ ወይም በሌላ በማንኛውም የመገናኛ ዘዴዎች ለተቆጣጣሪው አካል ቅሬታውን ሊያቀርብ እንደሚችል ተገልጿል። ከህዝብ ተቃውሞ የገጠመው የኬንያ መንግስት ቀረጥ በፓርላማ ውድቅ ተደረገ። የኬንያ መንግስት በተለያዩ ምርቶች ላይ ሊጥል የነበረው ቀረጥ ከህዝቡ በገጠመው ከፍተኛ ተቃውሞ የሀገሪቱ ፓርላማ በከፊል ውድቅ አደረገው። መንግስት ተግባራዊ ሊያደርግ የነበረው የፋይናንስ ህግ እንደ ዳቦ ባሉ ምርቶች ላይ እስከ 16% ጭማሪን የሚያደርግ ነበር። ረቂቅ ህጉ ለሀገሪቱ የተወካዮች ምክር ቤት ከተላከ በኋላ ኬንያውያን ወደ ምክር ቤት በማቅናት ጠንካራ የተቃውሞ ድምጻቸውን አሰምተዋል። ትላንትና ማክሰኞ ሰኔ 11 ቀን 2016 ዓ.ም ፖሊስ ከፓርላማው ደጃፍ የተሰበሰቡ ተቃዋሚዎችን በአስለቃሽ ጭስ ሲበትን የምክር ቤት አባላት በረቂቅ አዋጁ ላይ ውይይት ሲያደርጉ ነበር። ማክሰኞ በተካሄደው የተቃውሞ ሰልፍ በርካታ ሰዎች በቁጥጥር ስር የዋሉ ሲሆን የህግ ባለሙያዎችን ጨምሮ ከፍተኛ ቁጥር ያለው ህዝብ ተቃዋሚዎች በታሰሩበት እስር ቤት አምርተው እንዲፈቱ ድምጻቸውን ከፍ አድርገው ጠይቀዋል። እንደ አውሮፓውያን አቆጣጠር በ2022 ላይ ወደ ስልጣን የመጡት ፕሬዚዳንት ዊልያም ሩቶ ሀገሪቱ ካለችበት የ80 ቢሊዮን ዶላር ዕዳ ለማውጣትና ለዜጎች የስራ ዕድልን ለመፍጠር በሚሉ ምክንያቶች የተለያዩ ግብሮችን ሲያሳልፉ ቆይተዋል። በዚህም በኬንያውያን ዘንድ ዘኪዮስ የሚል ስያሜን አግኝተዋል። በክርስትና አማኞች ዘንድ በመጽሐፍ ቅዱስ ውስጥ ዘኪዮስ የሚባል ስግብግብ ቀራጭ አለ። ፕሬዚዳንቱ ዘኪዮስ የሚለውን ስም ያገኙት ፕሬዚዳንት ሆነው ከመጡ ወዲህ በርካታ የግብር አይነቶችን በማስተዋወቅና ቀድሞ የነበሩት ላይ ጭማሪ በማድረግ በምርጫ ቅስቀሳ ወቅት የገቡትን ቃል የካዱ መሪ ናቸው በሚል ነው። ፕሬዚዳንቱ ወደ ስልጣን ከመጡ ወዲህ ሀገሪቱ በዓለም አቀፍ ደረጃ ያላት ተቀባይነትና የሀገሪቱ አጠቃላይ ገቢ ጭማሪ ቢያሳይም ኬንያውያን ግን ሩቶ ወደ ስልጣን ከመጡ በኋላ ኑሮ ከብዶናል በማለት ያማራሉ። ማክሰኞ ዕለት በነበረው ሰልፍ ሩቶ ከስልጣን ይውረድ የሚል መፈክሮችን በስፋት ተሰምተዋል። መንግስት ተግባራዊ ሊያደርግ የነበረው የፋይናንስ ረቂቅ ሕግ ውድቅ መደረጉ የምክር ቤት የፋይናንስ ኮሚቴ ሰብሳቢ ፕሬዝዳንት በተገኙበት ይፋ አድርጓል። የፋይናንስ ኮሚቴ ሰብሳቢ ኩሪያ ኪማኒ ረቂቅ ሕጉን በተመለከተ የሕዝብ አስተያየት መሰብሰባቸውን እንዲሁም ሕጉ ተግባራዊ ቢደረግ በኬንያውያን ኑሮ ውድነትን ያስከትላል በማለት ረቂቅ ሕጉ ውድቅ የተደረገበትን ምክንያት አብራርተዋል። ይህ ረቂቅ የፋይናንስ ሕግ በዳቦ፣ በምግብ ዘይት፣ በተሽከርካሪዎች እንዲሁም በሞባይል ገንዘብ ማስተላለፊያ ታሪፍ ላይ ጭማሪ ያደርግ ነበር። ብዙዎች ረቂቅ ሕጉ ተግባራዊ ቢደረግ የልጆች ዳይፐር፣ የሴቶች ንጽህና መጠበቂያ፣ የኮምፒውተርና የሞባይል ስልኮች ዋጋ የማይቀመስ ያደርገዋል ብለዋል።
የምክር ቤት አባሉ ኪማኒ ከውጪ በሚገቡ ምርቶች ላይ ግብሩ እንዲጣልም ተናግረዋል። ፕሬዚዳንት ሩቶ ረቂቅ ሕጉ ውድቅ ከተደረገባቸው በኋላ እስካሁን ያሉት ነገር የለም። ይሁን እንጂ የፋይናንስ ረቂቅ ሕጉ ውድቅ መደረጉ ለአስተዳደራቸው እንደ ትልቅ ውድቀት ተደርጎ ይቆጠራል። ፕሬዚዳንቱ ግን ከዚህ ቀደም ባደረጉት ንግግር ኬንያውያን ተጨማሪ ግብር ለመክፈል ፈቃደኛ እንዲሆኑ አሳስበዋል። እንዲሁም ፕሬዚዳንቱ ኬንያውያን በሚገባቸው ልክ ግብር እየከፈሉ አይደለም ብለዋል። ሩቶ በመጽሐፍ ቅዱስ ካለው ዘኬዎስ ጋር መነጻጸራቸው ብዙም እንዳላሳሰባቸው ተናግረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።